ድርቁ የምግብ ዋጋ ግሽበትን እንዳያባብስ መንግስት በስፋት የእህል ምርት ከውጭ እያስገባ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ሶስተኛ መደበኛ ስብሰባውን ሲያካሄድ ነው ጠቅላይ ሚኒስትሩ ይህን ያሉት። ምክር ቤቱም ፕሬዚዳንት ሙላቱ ተሾመ መስከረም 24 2008 ዓ.ም ለሁለቱ ምክር ቤቶች ባቀረቡት ንግግር ላይ የተወያየ ሲሆን የቀረበውንም የድጋፍ ሞሽን አጽድቋል። የምክር ቤቱ አባላት በኢኮኖሚ፣ ማህበራዊ፣ ፖለቲካዊና የውጭ ግንኙነት ጋር ተያይዘው ለቀረቡላቸው ጥያቄዎች ጠቅላይ ሚኒስትር ኃይለማርያም ምላሽ ሰጥተዋል። ጠቅላይ ሚኒስትሩ የኤልኒኖን ክስተት ስላስከተለው ተጽዕኖ ከምክር ቤቱ ለቀረበላቸው ጥያቄ ምላሽ ሲሰጡ በዓለም አቀፍ አየር ንብረት ለውጥ ኤልኒኖን ክስተት ምክንያት በሀገራችን በ2008 ዓ.ም ሊኖር የሚችለውን የዝናብ እጥረት ተከትሎ ሊከሰት የሚችለውን የምግብ እጥረት ለመቆጣጠርና ለመቋቋም ችግሩ በተከሰተባቸው አካባቢዎች በተለይም በአርብቶ አደሩ አካባቢዎች አስቸኳይ የውሃ ጉድጓዶች በማዘጋጀት ቶሎ የሚደርሱ ሰብሎች እንዲመረትባቸው ተደርጓል ብለዋል። በቀጣይ ወራት የአገር ውስጥ የዝናብ ሁኔታ እየተስተካከለ እንደሚመጣ መታወቁም ችግሩ አሳሳቢ ሆኖ እንዳይቀጥል የራሱ አዎንታዊ ድርሻ እንደሚኖረውም ይጠበቃል ብለዋል። ድርቁ በአገሪቱ የምግብ እህል እጥረት ፈጥሮ የዋጋ ግሽበቱንም እንዳያባብስ መንግስት መጠኑ ከፍ ያለ የእህል ምርትን ከውጭ በመግዛት ወደ ሀገር ውስጥ በማስገባት ላይ መሆኑን ነው የተነሳው።